ይህ ሰውዬ ላይላ እዚህ እንደሆነች ማወቅ የለበትም።
ምንም አልገባኝም። ምንድን ነው የሆነው?
ስማኝ አባት ዞራን፣ ልጄ በጣም ከባድ አደጋ ውስጥ ነው ያለችው። ያ ሰውዬ ሲከታተላት ነበር። እባክህ አባት ዞራን እርዳን።
ምንም አትጨነቂ፣ ነገሩን አሁኑኑ አስተካክሏል። ሰላም፣
እንዴት አደርክ?
እንዴት አደርክ? እኔ አባት ዞራን እባላለሁ። የዚህ ድርጅት ዋና ዳይሬክተር ነኝ። የምረዳህ ነገር አለ?
ከወላጆቿ ጋር ወደዚህ የመጣች ወጣት ሶሪያዊ ሴት እየፈለግኩ ነበር። ላይላ ፋይክ ትባላለች።
ውይ በጣም ነው የማዝነው። እኔ እንደዛ አይነት ስም አላስታውስም።
ግን እኮ ከወላጆቿ ጋር ነው የመጣችው ላይላ ፋይክ።
ይሆናል ግን እዚህ ያሉትን ስደተኞች በሙሉ አውቃቸዋለሁ። እንደዛ አይነት ስም ያላት ወጣት ሴት ግን አላስታውስም።
በጣም ያሳዝናል። ነገር ግን በጣም ነው የማመሰግነው።
መልካም እድል።
አመሰግናለሁ። ምርጫ ስላጣሁ ነው።
በእርግጥ አዎ፣ እኔ ሁልጊዜም ቢሆን እውነት መናገር ነው የምመርጠው፣ ምክንያቱም ከብዙ ችግሮች ያተርፈኛል። ግን ይሄ ጉዳይ በጣም ለየት ያለ ይመስላል።
ልክ ነህ። ያንተ ውሸት ነው የልጄን ሕይወት ያተረፈው።
በነገራችን ላይ ያ ሰውዬ ልጅሽን ባለቤቷ እንዲቀጣት ወደ ቤሩት ሊወስዳት እንደሆነ የመጣው እርግጠኛ ነሽ? ግን
እርግጠኛ አይደለሁም። ግን ያ ሰውዬ በጣም አደገኛ ነው። ምናልባት ሼህ አዚዝ አብደላ የላከው ሰው ሊሆን ይችላል። ጥሩ ነገር አስቦ ቢሆን ኖሮ ላይላ ላይ ያደረገውን ነገር አያደርገውም ነበር።
ምንድን ነው ያደረገው ወይዘሮ ሚሳድ?
እኔ እንደሚመስለኝ ልጄን በጣም እንደናቃት ነው የማስበው።
ምናልባት ግን ራሷን ለመጠበቅ ሲባል ሰውየው እንደመጣ ብታውቅ ይሻላል።
ላይላ መቼም እየፈለጋት እንደሆነ ማወቅ የለባትም። ምንም ነገር እንደማትነግራት ቃል ግባልኝ።
እሺ ወይዘሮ ሚሳድ፣ መጨነቅ አያስፈልግሽም። ለላይላ ምንም ነገር እንደማልነግራት ቃል እገባለሁ።
እየተገነባ ነው። እንግዲህ ይሄ የላይላ ቤተሰብ ሱቅ የነበረበት ቦታ ሊሆን ይችላል። ነገር ግን አሁን ምንም ነገር የለም። ግን ደግሞ ይሄ በጣም ግራ የሚያጋባ ነው። ምክንያቱም አቶ አዚዝ የሰጠኝ አድራሻ ይሄ ነው። ግን እዚህ ምንም አይነት ሱቅ የለም። ከሌሎች ሱቆች ጋር አብሮ ነው የፈረሰው። አሁን ቦታው ላይ የገበያ ህንፃ እየተገነባ ነው እና ማንም ሰው ደግሞ ወዴት እንደሄዱ አያውቅም።
ሲያናድድ። ለማንኛውም እሱ ላይ ለመድረስ ሞክር። እንዴትም ብለህ ያንን ቤተሰብ ፈልግና ሚስቴን በአስቸኳይ ይዘሃት ና ጀሚል። ደላይላ ደውላ ነበር። ለንደን በሰላም ደርሳለች?
አዎ፣ በጣም ደህና ነች። የተዘጋጀላት ትዳር ደስ አሰኝቷታል። ግን ለምን አዚዝ፣ አንተ ነህ ደላይላ ጀሚልን እንድትመርጠው ያደረግከው?
ጀሚል በጣም ጥሩ ሰው ነው። ደሞም እሷ ስለምትወደው ነገሩ እንዲፋጠን እፈልጋለሁ። ጀሚል ላይላን ከብራዚል ወደዚህ ይዟት ሲመለስ ሰርጋቸውን እናዘጋጃለን።
የዛችን ልጅ የቤተሰብ ሱቅ አድራሻ አላገኘሁትም።
እኔ የጎበኘኋቸው የስደተኞች መጠለያ ቦታዎች ውስጥም የሉም አሊ። ማህበራዊ ድረገጾች ላይም ስለ እሷ ምንም ነገር የለም።
ምናልባት ሁሉንም ነገር አጥፍተው ይሆናል። አዚዝ እንዳያገኛት ማለቴ ነው ጀሚል።
ከእኔ ለማምለጥ እየሞከረች ይሆናል። ለአዚዝ እንደምሰራና ለወስዳት እንደመጣ አውቃ ቢሆንስ?
አይ አይ፣ አሁን እንደዚህ ማለትህን አቁም ጀሚል። ካልተሳሳትኩ እዛ መርከብ ላይ እያለህ የማህበራዊ ድረገጽ ፎቶዎችን በሙሉ አጥፍተሃቸዋል አይደለም እንዴ?
መጀመሪያ ያደረግኩት እሱን ነው።
ስለዚህ ስለዛ መጨነቅ አይገባህም ጓደኛዬ።
ታዲያ ለምንድን ነው ያልደወለችልኝ?
አላውቅም ጀሚል፣ ግን አስበው እስቲ ለእሷና ለቤተሰቧ እኮ ህይወት በጣም ከባድ ነው አይደለም እንዴ? ብራዚል ለእነሱ አዲስ ቦታ ነው፣ ስደተኞች ናቸው። ልክ እንዳንተ እነሱም ብራዚል ውስጥ ያለውን ቤተሰቦቻቸውን ለማግኘት ከብዷቸው ሊሆን ይችላል።
አዎ ልክ ነህ። ብቻ የተቀጣጠርንበት ቦታ ፈጣሪ ያገናኘን። አሊ፣ ይሄኛውን ባደርግ ምን ይመስልሃል?
ይሄም እንደ ቅድሙ በጣም አሪፍ ነው። ቆይ ግን ምንድን ነው ችግሩ ጓደኛዬ? ከሴት ጋር ለመገናኘት እንደዚህ ስትጨነቅ ከዚህ በፊት አይቼ አላውቅም።
እሷ እኮ ዝም ብላ ሴት አይደለችም። በጣም የማፈቅራት ሴት ነች።
ጀሚል፣ እኔ ምለው ግን ዛሬ ሁሉንም እውነት ልትነግራት ነው ያሰብከው ጀሚል? ማን እንደሆንክና እዚህ ምን ልታደርግ እንደመጣ ልትነግራት ነው?
የሆነ ጊዜ መናገሬ እንደማይቀር አውቃለሁ። በቆየ ቁጥር የባስ ከባድ እየሆነ እንደሚሄድም አውቃለሁ።
ትክክል ነው።
እንዴት ነኝ?
በጣም አምሮብሻል።
ይሄን ቀሚስ ስላዋሽኝ በጣም አመሰግናለሁ ማሪ።
እንዲያውም ውሰጂው፣ ከእኔ ይልቅ አንቺ ላይ አምሮብሻል። ይሄውልሽ፣ እንዳትጠፊ ብዬ ካርታውን ስልክሽ ላይ አድርጌልሻለሁ ላይላ።
ይህንን መንገድ ከዚህ በፊት ተጠቅሜዋለሁ፣ ግን አሁንም ጥሩ ሀሳብ ነው።
አዎ።
አመሰግናለሁ። አሁን ልሂድ፣ በቃ እንዳይረፍድብኝ።
በቃ እንገናኛለን።
ደህና ነሽ እመቤት?
ቆይ ምንድን ነው? ምን ተፈጥሮ ነው?
ተጎድታለች እንዴ?
እንዴት ነው እንደዚህ የሆነው?
ስታሳዝን።
እመቤት፣ ወይኔ በፈጣሪ ስም። ሄሎ፣ እርዳታ ያስፈልገኛል። አዎ፣ የሆነች ሴትዮ ፊት ለፊት ይወድቃለች እና ደግሞ አሁን ራሷን ስታለች። አይ አይ አይ፣ እኔ አልገጨዋትም። ራሷን ስታ ነው የወደቀችው። ሳይክል እየነዳች ነበረ። ሊቤሮ ባዳሮ መንገድ ላይ ሳንዋንዳር አካባቢ ነው። እሺ፣ አላንቀሳቀስኳትም። እጠብቃለሁ፣ እጠብቃለሁ፣ እጠብቃለሁ። አመሰግናለሁ። በፈጣሪ ስም።
አባዛራ ሚሳዴ ዘመዷን የራያን ሱቅ ስም አስታውሳለች። ምን ነበር ሚሳድ?
The Grandfather፣ The Grandfather።
The Grandfather።
ይኸው አገኘሁት።
አዎ።
ዊ በጣም ያሳዝናል። ይሄ ቦታ አሁን ጥገና ላይ ነው።
ይሄ ምን ማለት ነው አባት ዞራን?
ይሄ ማለት አሁን መግባት አይቻልም ማለት ነው። አሁን ላይ የሆነ መረጃ እያስተካከሉ ነው የሚሆነው። ነገር ግን አትዘኑ፣ እዚህ ጋር በቅርብ ይከፈታል ይላል።
አሁን ምን ልናደርግ ነው ኤልያስ?
ምን ማድረግ እንችላለን ሚሳድ? እስካሁን እንዳደረግነው ስራ መፈለግ እንቀጥላለን።
ጆን ባፕቲስት ከአንተ ጋር አልተነጋገረም እንዴ? እሱ የሚሰራበት ጋራዥ ውስጥ ሰራተኞች ይፈልጋል።
ጋራዥ ውስጥ?
አዎ፣ በጣም ብዙ።
መቼስ ስለ መኪና በደንብ ታውቃለህ አይደል እንዴ ኤልያስ?
አዎ፣ ስለ መኪና አውቃለሁ። ያውን በደንብ ነው ማውቀው።
ያው እንግዲህ አንተ mechanical መሐንዲስ እንደመሆን መጠን ይሄ ስራ የሚመጥንህ አይደለም። ደሞዙም ያን ያህል ጥሩ አይደለም፣ ግን ጥሩ መነሻ ነው አይደል እንዴ ኤልያስ?
አዎ፣ በጣም ደስ ብሎኛል። እንደማላሳፍር ተስፋ አደርጋለሁ።
ተስፋ አደርጋለሁ።
አዎ፣ ከጆን ፓቲስ ጋር ተነጋግረን ነበር። ዛሬ ደግሞ ከሰዓት በኋላ ካለቃው ጋር ልነጋገር ነው።
ሙሉ ለሙሉ እንደሚሳካ እርግጠኛ ነኝ።
አዎ፣
አምላክ ብቻ ይፍቀድ።
ይፈቅዳል።
ደስ ይላል።
ዶክተር ሌቲሲያ፣ ልጄን ላይላ አይተሻታል እንዴ?
አይ አይ፣ በጭራሽ አላየኋትም። ክፍሏ ውስጥ የለችም እንዴ?
አዎ፣ እዛ አይቻታለሁ፣ የለችም። አመሰግናለሁ።
ሚሳድ፣ የተፈጠረ ነገር አለ እንዴ?
አይ ምንም አልተፈጠረም ኤልያስ።
ላይላስ? ላይላ የታለች?
ላይላ ስራ ፍለጋ ብላ ወጥታለች።
ለምንድን ነው ትንሽ ብቻ የበላሽ ወይዘሮ ሚሳድ?
ይቅርታ።
ሚሳድ ይህንን ሩዝና ባቄላ መብላት አልወደደችውም። አባት ይቅርታ።
የአገሬን ምግብ መብላት በጣም ነው የናፈቀኝ።
ምክንያቱም የሚናፍቀን ምግብ ሀገራችንን ያስታውሰናል። ለዛ ነው።
ሰላም አቶ ኤልያስ።
አቤት።
በልተህ ጨርሰሃል?
አዎ።
አሁን መሄድ እንችላለን?
መሄድ እንችላለን።
አለቃዬ ጥሩ ሰው ነው፣ ግን የሚያረፍድ ሰው አይወድም።
አሁኑኑ እመጣለሁ።
መልካም ዕድል ኤልያስ።
በኋላ እንገናኛለን። ቻው።
አምላክ ካንተ ጋር ይሁን የኔ ውድ።
አምላክ ይባርክ እና ስራውንም እንደምታገኝ ተስፋ አድርጋለሁ።
ባለቤቴ ፊት መጠየቅ አልፈለግኩም ነበር፣ ምክንያቱም እሱን ማስጨነቅ አልፈለግኩም። ላይላን ያያት ሰው አለ?
በጣም በጠዋት ነው የወጣችው። እንደውም ቅድም በማሪ ብስክሌት ስትሄድ አይቻታለሁ።
ማሪ፣ ለላይላ ሳይክልሽን አውሰሻት ነበር እንዴ?
አዎ ወይዘሮ ሚሳድ፣ ምን ነው?
እሺ፣ የት እንደሄደች ታውቂያለሽ?
አይ ምንም አልነገረችኝም፣ ግን አንቺ አትጨነቂ፣ ቶሎ ትመለሳለች።
እኔ ግን ምንም ጥሩ ስሜት እየተሰማኝ አይደለም ማሪ። እርግጠኛ ነኝ ልጄ የሆነ ነገር ሆናለች።
ሄሎ፣ ምንድን ነው?
የፎቶ ፕሮግራሙን ረሳኸው እንዴ? ስማ፣ ቫሌሪያ በጣም ተናዳለች።
ብሩኖ ቶሎ መምጣት አለብህ።
አይ አሁን መምጣት አልችልም። የሆነችን ልጅ ለትንሽ ገጭቻት ነበር። አሁን ሆስፒታል ነኝ።
እንግዲህ እንደዛ ከሆነ የቀኑን ጥሩ ስራህን ሰርተሃል። ቶሎ መመለስ አለብህ።
እሷን እዚህ ብቻዋን መተው አልችልም።
እዚህ ምን እየተፈጠረ እንዳለ ታውቃለህ? ግን ከ3 ወር በኋላ የሚከፍል ደንበኛ ያገኘነው እኮ አሁን ነው። ብሩኖ በጣም ያስፈልገናል። ልጅቷን ተዋትና ቶሎ ብለህ ተመለስ።
ስሚ ቫሌሪያ፣ አሁን ወደዛ መምጣት አልችልም አልኩሽ እኮ። በቃ ምንም አይገባትም።
አቶ ብሩኖ።
አቤት።
ካልተሳሳትኩ ከብስክሌቱ ላይ ከወደቀችው ሴት ጋር ነህ አይደል?
አዎ እኔ ነኝ። እንዴት ነች ታዲያ?
አንተ የእሷ ቤተሰብ ነህ?
አይ ከዚህ በፊት አይቻት አላውቅም። ምን ነው?
ያው እንግዲህ ጭንቅላቷ በጣም ነው የተጋጨው። አሁን ላይ ራሷ እንደሳተች ነው እና ልዩ ሕክምና ያስፈልጋታል።
ሕይወቷን አደጋ ላይ የሚጥል ነገር ነው። እንደዛ ነው።
ምን መሰለ፣ እስካሁን ድረስ አለመንቃቷ ጥሩ ነገር አይደለም።
ቫሌሪያ፣ ይሄን ሁሉ ድራማ መፍጠር አስፈላጊ አይደለም። ለደንበኛው ድንገተኛ አደጋ እንዳጋጠመው አሁኑኑ ንገሪው። የፎቶ ፕሮግራሙን ደግሞ ለሌላ ቀን ማሸጋገር እንችላለን።
አይ በፍጹም ያንን ነገር እንኳን ማድረግ አንችልም። ደንበኛችን እኮ እዚህ ነገር ላይ በጣም ብዙ ገንዘብ ነው ያፈሰሰው። ሞዴል ይዞ መጥቷል። ቀብድ ራሱ ከፍሎናል እኮ። ብሩኖ ግን አልገባውም።
ፍቅረኛሽን ብዙ የምታውቂው አይመስለኝም። ብሩኖ ስለ ገንዘብ አይጨነቅም።
አባቱ ሀብታም ስለሆነ ስለ ገንዘብ አያስብም። ማለቴ ልክ እንደኔ ሰርቶ የሚበላ ሰው ቢሆን ኖሮ የገንዘብ ዋጋ በደንብ ይገባው ነበር።
ብሩኖ አባቱን አናግሮት አያውቅም። በዛ ላይ ገንዘብ የለውም፣ ምክንያቱም አርቲስት ነው።
ልክ ነህ፣ የረሃብ አርቲስት ነው። እኔ ከስንት አንድ የሆነ ስራ ባላገኝ ይሄኔ ጎዳና ላይ እየለመን ነበር የሚሆነው።
አንቺ ጥሩ ፍቅረኛ ሆነሽ እሱን መደገፍ አለብሽ።
ምንድን ነው የምትለው? ለእኔ ምክር እየሰጠኝ መሆኑ ነው? በቃ አንተ ፎቶቹን ታነሳለህ።
እኔ?
አዎ፣ ሁልጊዜም ከብሩኖ ጋር ነህ። የሆነ ነገር ተምርሃል።
አዎ ልክ ነሽ። ግን ለምሳሌ diaphragm ማስተካከል ይከብደኛል።
የምን diaphragm ነው? ትማራለህ።
አይ ቆይ አንዴ ቫሌሪያ፣ ነገሮች እንደዚህ መሆን አይችሉም።
አይዞህ በቃ በላ እንጂ አያቅትህም።
እባክሽ እኔ ይህንን ማድረግ አልችልም። አንቺ ማትረቢ።
ምንድን ነው ያልከኝ?
እሺ ሞክራለሁ ነው ያልኩት። እንደዛ ነው ያልኩት። ምን አይነት ጉድ ነው! እቺ ሴትዮ አስቸጋሪ ነች። እቺ ሴትዮ በጣም አስቸጋሪ ነች። ሰላም፣ እንዴት ናችሁ? ትንሽ አርፍደን የጀመርነው እንድትረጋጉና ለእናንተ ጊዜ ለመስጠት። ለነገሩ እናንተ ጥሩ ጥንዶች ናችሁ፣ አታስቸግሩም። ጋውናችሁን አሁን ማውለቅ ትችላላችሁ። አውልቁት፣ አውልቁት። አንቺም አውልቂው። በጣም ጥሩ።
ና ወደዚህ ሮቤርቶ። ውይ መድረኩ ከምታስበው በላይ ናፍቆኝ ነበር። እኔ እኮ በጣም ብዙ አድናቂዎች የነበሩኝ አንጋፋ ዘፋኝ ነበርኩ።
ነይ እስቲ ምግብ እንብላ። ትንሽ
ምን እያደረግክ ነው ሮቤርቶ?
በይ እንጂ። በቃ በቃ፣ አሁን ምሳ እንብላ። ከዛ በኋላ መልሼ እሰጥሻለሁ። በኋላ ማየት ትቻለሽ። በይ አሁን እንሂድ።
ለምን እንደሆነ አውቃለሁ። ቡርኖ ከቤት ስለወጣ ነው።
ስለዛ ደደብ ልጅ አታናግሪኝ እባክሽ።
ልጃችን ደደብ አይደለም ሮቤርቶ።
ወይ ፈጣሪ፣ እስቲ አታስቂኝ።
ጥሩ ጥሩ ፎቶዎችን ያነሳል።
ግን እነዛን አሪፍ ፎቶዎች እያነሳ ራሱ ምንም አይነት ገቢ የለውም። እኔ ያንን እንደ ስራ አልቆጥረውም።
ቡርኖ ልክ እንደኔ ነው። እሱ አርቲስት ነው። በእሱ ልትኮራ ይገባል።
እኔ ነኝ አሁን በሱ ምኮራው።
አንቺ ራስሽ እንደምታውቂው ብሩኖ በጣም ጥሩ ነጋዴ፣ እንዲሁም ብዙ እድል ሰጥቼዋለሁ። ኩባንያውን እሱ እንዲመራው ፈልጌ ነበር፣ ግን እኔን እንደማመስገን ምንድን ነው ያደረገው? ሙሉ ለሙሉ ጓዙን ጠቅልሎ ከዚህ ሄደ። በቃ ከእኔ ጋር ተቆራርጧል።
ሮቤርቶ፣ ብሩኖ ከዚህ ቤት የወጣበት የራሱ ምክንያት አለው። ህልሙን ለመከተል ነው።
ወይ ቆይ አንድ ጊዜ፣ ከቢሮ ነው የተደወለው። ቆይ አንድ ጊዜ። ሄሎ ቫሌሪያ፣ በዚህ ሰዓት እንዳትደውይልኝ ብዬ ነግሬሽ አልነበረም እንዴ?
አቶ ኖርቤርቶ፣ ስለ ደወልኩ በጣም ይቅርታ፣ ግን ደግሞ ከአንተ ጋር በአስቸኳይ ማውራት አለብኝ። ነገ ብንገናኝስ?
እሺ፣ ነገ ጠዋት ቢሮዬ ነኝ፣ 10 ሰዓት ላይ። በቃ ቻው።
ቢሮ ውስጥ ችግር አለ እንዴ?
አይ ምንም የለም። ብቻ አንድ ደንበኛ ባለቀ ሰዓት ስብሰባ ለማካሄድ ፈልጎ ነው የደወለው።
ቲያ ናቲያ።
እሺ መጣው። ምንድን ነው? ይሄን ያዝልኝ። ምንድን ነው አለቃ? ምን ተፈጠረ?
ጆን ባፕቲስት የት አለ?
ገና ከምሳ አልተመለሰም።
ዛሬ ደግሞ በጣም ቆየ።
አንተን ለማስተዋወቅ መካኒክ ይዤ እመጣለሁ ብሎ ነበር። ያ ሰው የኔን ቦታ ይወስዳል።
ውይ ያን ዕቃ መጠየቅ ረስቼው ነበር። ምን ሆኜ
እንዴ አለቃ፣ ምን እያልክ ነው? እኔ እኮ ዕቃዎቼን ወደ ሀገሬ ለመመለስ መኪና ተከራይቻለሁ። እዚህ ቦታ ብዙ መቆየት አልችልም እኮ።
ስማ፣ ምንም አትጨነቅ። ባለህ ጊዜ አሁን ነው መዝናናት ያለብህ። ግን መጀመሪያ አዲሱን መካኒክ እንድታይልኝ እፈልጋለሁ።
እኔ በፈጣሪ
ከአንተ የተሻለ ማን አለ? አሁን ልሄድ ነው። አማቴን ብቻውን ልተው አልችልም። ሱቅ ሲከፍት እንደማግዘው ቃል ገብቼለታለሁ።
አማቱን የሚያግዝ ሰው ባለቤቱን የሚያግዛል።
እውነት ነው ቲያ።
ነገ እንገናኛለን።
ነገ እንገናኛለን።
እና በዚህ በኩል እባክህ፣ እባክህ፣ በዚህ በኩል፣ በዚህ በኩል ኩሽና ውስጥ የሆነ
ይኸኛውን እዛ ጋር አብረሽ አድርጊው እስኪ።
እዛ ላይ ልታስቀምጠው ትችላለህ። አመሰግናለሁ። ይኸውልህ በጣም ነው የማመሰግነው።
አመሰግናለሁ።
እነዚህ አብረው ይሄዳሉ። ስለዚህኛው ግን ብዙም አላውቅም።
ስሚኝ፣ ይኸኛውን በዛ በኩል
አያቴ ፎቶዎቹን ተመልከታቸው።
አንድ ደቂቃ እባክህ። ስሚኝ ራኒያ፣ መጠጦቹ እኮ ደርሰዋል።
እስኪ ይኸኛውን እንስቀለው። ካሚላ እባክሽ ሂጂና ግዣት።
እሺ አያቴ።
ሚጌል፣ የምግብና የመጠጥ ጠረጴዛ እዚህ ጋር ቢሆን መንገድ ይዘጋል።
አይ ምንም ችግር የለውም፣ አይዘጋም።
ተጨማሪ መብራቶች ይሰቅላለሁ። እሺ
እሺ፣ ችግር የለም።
እነዚህ ጌጦች በጣም አሪፍ ይመስላሉ አይደለ?
እንደውም አሪፍ ነው።
እስቲ ከያዘው።
እውነት ነው።
አዎ እዛ ጋር እናርጋቸው።
በጣም አሪፍ እያደረግሽ
አያቴ ና ወደዚህ። ለመጨረስ ብዙ ጊዜ እየፈጀብኝ ነው ብለህ
ወንበሩን አንሳልኝ አባዬ።
ስማ አቶ ሚጌል፣ አርቱሪቶ ነው።
ታማርራለህ። መስማት አልፈልግም።
እኔ ገና መሬቱን ከማጽዳቴ በጣም አበላሽቶታል።
ያው እንግዲህ አመሉ ነው።
እኔ አጸዳለሁ፣ እሱ ግን ያበላሻል። በጣም እያናደደኝ ነው።
ኧረ ተረጋጉ።
ሰላም ቤተሰቦቼ።
ውይ በስተመጨረሻም ስለመጣ በጣም ደስ ብሎኛል። ይኸውልህ እንግዲህ ኬታኖ፣ ሴቶቹን እየረዳኋቸው ነው።
ሰላም። አቶ ሚጌል ባለቤትህን እንዴት እንደምትወድ አውቃለሁ።
አይ እኔ ክርስቲያን ነኝ፣ ግን አንዳንድ ጊዜ ደግሞ እዚህ በጣም ብዙ ጥያቄዎች ነው የሚጠየቁት።
ከፍ ይበል።
እየመጣሁ ነው። እየመጣሁ ነው።
ሰላም ወይዘሮ ራኒ።
እስቲ ና አንዴ
ልርዳሽ አንዴ። ቆይ አንዴ።
ከወደድካቸው ብቻ ነው የምትነግረኝ። እሺ አያቴ?
አሳልፈኝ አያቴ።
አግዛት እንጂ እዛ ጋር እንድትወጣ አግዛት።
እስቲ ቆይ እንመልከት።
በይ እንጂ አንቺም አግዣት።
በደንብ አግዛት። ሂድና ሪባን አምጣልኝ።
መኪናሽን ታውሽኛለሽ።
ቶሎ በል ፍጠን።
አይቻልም። መኪናውን አላውስሽም ካሚላ። መጀመሪያ ለመታወቂያ
የማትረቢ ቀበጥ፣ የማትረቢ ነሽ።
ዝም በይ አንቺ ዱባ።
እንደዛ ነገር ነሽ።
ታክሲ ተጠቀሚ። እኔ በጭራሽ መኪናዬን አላውስም። አንቺ በጣም ቀበል ልጅ ነሽ።
ለምንድን ነው እንደዚህ የምትሆኚው ግን?
ከዛ ውሰጂ። እሺ።
አመሏ ነው በቃ እሷ እንደዛ
እዚህ ጋር ይሁን እማዬ።
እዛ ጋር ካደረግሽ በኋላ እነዚህ የቀሩትን ደግሞ ወደዛ እናደርጋቸው።
ወይኔ እኔ አልችልም። ኬታኖ አንተ አድርገው እባክህ።
ተጠንቀቂ ዙሌይካ።
እዚህ ጋር አድርግልኝ። እማዬ አንቺ የምትጠይቂው ነገር በጣም ከባድ ነው። ኬታኖ አድርገው።
እሺ እኔ አደርገዋለሁ።
ይሄ በጣም ጥሩ ነው።
ስሚ እማዬ ከፍ ማለት አለባቸው ብላለች።
ከዚህ ጋር
እኔ ግን እንዴት እንደሚደረግ አላውቅም፣ አልገባኝም።
መልካም እድል ይግጠምሽ የኔ ውድ ማሪ።
አመሰግናለሁ፣ አመሰግናለሁ አባቴ። ከመሄዴ በፊት ላደረክልኝ ነገር በሙሉ ላመሰግን እፈልጋለሁ።
አይ ማሪ፣ እኔን ማመስገን አያስፈልግሽም።
ማመስገንም አለብኝ። ከኮንጎ ወደዚህ ስመጣ ከምታስበው በላይ ውስጤ ባዶ ነበር። ሁሉ ነገሬን ያጣሁት። ነገር ግን እድሜ ላንተና ለቡድንህ በድጋሚ ፈገግ እንድል አድርጋችሁኛል። ግን አሁን የራሴ ስራ አለኝ፣ የራሴን ቤት አለኝ። አባት ዞራን፣
አዲስ ፍቅረኛ ማግኘትም ችለሻል አይደል?
ልክ ነሽ። ከጆን ጋር ግንኙነት አለን።
ስለረበሽኳችሁ በጣም ይቅርታ። ልጄ ከሄደች በጣም ቆየችና አልተመለሰችም።
በዛ ወጣት ሰውዬ ምክንያት ነው የተጨነቅሽው?
አዎ።
ወጣት ሰው? የምን ወጣት?
ለማንም ሰው አልተናገርኩም ከአባት ዞራን ውጪ። ሊባኖስ ያለው የስደተኞች መስፈሪያ ቦታ እያለን በጣም ትልቅ ሼክ ነበር። አዚዝ አብድላ ይባላል። ላይላን ለማግባት ገንዘብ አቀረበልን። ኤልያስ አሻፈረኝ አለ። ግን ትንሹ ልጃችን ካሊድ በጣም ታሞ ነበርና እሱን ማሳከም ነበረብን። በዚህ ምክንያት ላይላ ወንድሟን ለማዳን ሼኩን ለማግባት ተስማማች። ነገር ግን ከሰርጉ ዝግጅት በኋላ ላይላ እኛን ያዘረፈን ሼሁ እንደሆነ ደረሰችበት። ከዛ ሁላችንም ወደ ብራዚል መጣን እና ሼኩ እሷን ለማግኘት ሰው እንደላከ በጣም እርግጠኛ ነኝ።
ስለዚህ እርግጠኛ ነሽ ወይዘሮ ሚሳድ?
ሼሁ ሳይበቀል ይህንን ነገር ዝም ብሎ ማለፍ አይችልም። እና እኔ ደግሞ እንደሚመስለኝ ከሆነ የስደተኞች ካምፕ ውስጥ ያገኘችውን ሰውዬ የላከው ያ የተረገመ ሼክ ነው።
ጀሚል?
ጀሚል፣ አዎ ጀሚል ነው። የነገረችሽ ነገር አለ እንዴ?
አዎ ወይዘሮ ሚሳድ፣ ዛሬ ከዛ ሰውዬ ጋር ልትገናኝ ነው የሄደችው።
ውይ እንግዲህ ልጄ ወጥመድ ውስጥ ገብታለች ማለት ነው።
እባክሽ ተረጋጊ እባክሽ።
ማሪ፣ የት ሊገናኙ እንደነበር ታውቂያለሽ?
አዎ አባቴ፣ ሞንቲሳ ምግብ ቤት ነው የተቀጣጠሩት። በእርግጠኝነት አሁን እዛ ደርሳ ይሆናል።
ወይኔ አምላኬ፣ ወይኔ አምላኬ።
ቆይ አንቺ ማን ነሽ? ገና ብዙ ነገር የሚጠበቅብሽ ወጣት ሴት ነሽ። አትሙቺ እባክሽ፣ እባክሽ አትሙቺ። ማለት እኔ ገና እኮ አንቺን አላወቅኩሽም።
ውይ እማዬ፣ አያቴ፣ አበባውን አድርሼ እመጣለሁኝ።
አቤት።
እሺ፣ ስለዚህ ብዙ አልቆይም፣ ቶሎ እመለሳለሁ። ስራዬን ጨርሻለሁ። አትፈልጉኝም አይደል?
እስኪ ንገሪኝ፣ የት ልትሄጂ ነው ሳራ?
እኔ የምሄደው አዲስ ኮርስ ልወስድ አስቤያለሁ አያቴ፣ የዕብራይስጥ ቋንቋ።
ውይ በፈጣሪ ስም፣ ይሄ በጣም ደስ የሚልና መልካም ዜና ነው ኤቫ።
የዕብራይስጥ ቋንቋ ነው ያልሽው?
የእኔ ውድ የልጅ ልጅ ሳራ የአያቷን ምክር ተቀብላለች። እናም አሁን የዕብራይስጥ ቋንቋ ማጥናት ትፈልጋለች። በጣም ቆንጆና ብልህ በሆነችው የልጅ ልጄ ሳራ ኮራባታለሁ። በቅርቡ እኔና የልጅ ልጄ በዕብራይስጥ ቋንቋ ነው የምንነጋገረው።
በቅርብ ጊዜ አይደለም አያቴ፣ ምክንያቱም ቋንቋ በጣም ከባድ ነው። ገና መጀመሬ ነው።
አያይ ተሳስተሻል። ምንም ከባድ አይደለም የኔ ውድ። ለእኔ ብልኋ የልጅ ልጄ ሳራ ምንም የሚከብድ ነገር የለም። ከፈለግሽን ያግዝሻለሁ። አንቺ ብቻ ተማሪ እንጂ ከዛ በኋላ ሁለታችን በዕብራይስጥ ቋንቋ ማውራት እንችላለን። ውይ ዛሬ በጣም ጥሩ ስሜት እየተሰማኝ ነው። ከአበባ ጋር መዝፈንና መደነስ ነው የምፈልገው። ሃቤ ናሂ ለሃባ ናጊላ ቬኒስ።
የኔ ውድ፣ ምንድን ነው የዕብራይስጥ ቋንቋ መማር እፈልጋለሁ እያልሽ የምትቀባጠሪው?
ውይ በቃ ከአንቺ ምንም ነገር መደበቅ አልችልም አይደል? የዕብራይስጥ ኮርስ የለኝም። ወደ ጭፈራ ትምህርት ቤት እየሄድኩ ነው።
የጭፈራ ትምህርት ቤት ነው ያልሽው ሳራ?
እኔ ከድሮም ጀምሮ ያንን ጭፈራ ወደዋለሁ። አሪፍ ነው እማዬ። ከዚህ ተሻግሮ ያለው ሻይ ቤት ያለችው ጎረቤታችን ደግሞ አሁን ያንን ትምህርት እያስተማረች ነው። ችግር አለ ብዬ አላስብም። ችግር አለው እንዴ እማዬ?
አይ ምንም ችግር የለውም የኔ ጣፋጭ፣ እኔ ምንም አይመስለኝም። ግን አያትሽ ብዙም ደስ የሚለው አይመስለኝም። እውነቴን ነው የምልሽ፣ ደስ አይለውም በእርግጠኝነት።
እኔም አይመስለኝም።
ልክ ነሽ።
ለዛ ነው ስለ ዕብራይስጥ ታሪክ ምናምን የፈጠርኩት እና ለአያቴ መናገር የለብንም ብዬ አምናለሁ። ያው መናገር አይጠበቅብሽም አይደል?
አዎ
ስለዚህ በቃ ይሄ በእኔና በአንቺ መሀል ያለ ሚስጥር ነው። እሺ እማዬ? እና እኔና አንቺ ጋር ብቻ ቢቀርስ?
ሳራ፣
ዛሬ እንዴት እንዳማረብሽ ነግሬሻለሁ እማዬ። ብታይ አይኖችሽ አረንጓዴ ሆነዋል።
ሳራ፣
በጣም ነው የምወድሽ እማዬ።
ቻው ቻው ቻው።
እባክሽ እባክሽ፣ አንቺ በጣም አሪፍ እናት ነሽ።
በጣም አስቸጋሪ ነሽ።
እወድሻለሁ እማዬ።
ይሄ ነገሮችን እንደሚቀሰቅስ እርግጠኛ ነኝ።
ሰላጣው ይኸው፣ ሾርባውም እና ይሄ ደግሞ አለ። ሰላም፣ እንዴት ነሽ?
ሰላም።
ልትማሪ ነው የመጣሽው?
አዎ።
እስኪ ጀምር፣ ትንሽ ጊዜ አለ። ከእኔ ጋር ሻይ መጠጣት ትፈልጊያለሽ? እና ሙና የምታስተምረው ትምህርት ተመችቶሻል?
አዎ፣ በጣም ወድጄዋለሁ፣ ግን ትንሽ ከበድ ይላል። ያው ብዙ ጥረት ይጠይቃል።
አይ ብዙም አትጨነቂ፣ ገና አንድ ቀን ነው የተማርሽው እኮ።
እውነት ነው።
ውይ በነገራችን ላይ ሙና አሪፍ እየሰራች ነው ብላኛለች።
አዎ፣ ስለ እኔ እያወራችሁ ነበር?
አዎ ጠይቂያት ነበር፣ ምክንያቱም አንቺ መጀመሪያ እኔን ነበር ያናገርሽው።
አዎ። በነገራችን ላይ ሙና መታገስ ይኖርባታል። ምክንያቱም ያው
አዎ ልክ ነሽ። አታስቢ፣ በጣም ብዙ ትዕግስት ይኖራታል። እና እዚህ አካባቢ ነው የምትኖሪው?
አይ ከዚህ ራቅ ብዬ ነው የምኖረው።
እና ስለ ትምህርት ቤቱ እንዴት ነው ያወቅሽው?
ስለ ትምህርት ቤቱ ያወቅኩት እዚህ አካባቢ ነው የምሰራው እና አንድ ቀን በዚህ በኩል ሰልፍ ማስታወቂያውን አየሁትና እና ልሞክረው ብዬ አሰብኩ።
አይ ምንም አይደለም፣
አሁን ልምምድ ልጀምር ነው። በይኔ ማርያ።
ችግር የለም።
ልሂድ በቃ።
መልካም ጊዜ።
ለሻዩ በጣም አመሰግናለሁ።
አይ ምንም አይደለም። በቃ አትጥፊ።
በጣም ይጣፍጥ ነበር። ቻው።
ቻው።
ላይላ የት ናት?
ንገረኝ፣ ልጄን ምንድን ነው ያደረካት? አንተ የማትረባ የማትረባ ነህ። አዚዝ ነው የላከህ አይደል? ልጄን ምንድን ነው ያደረካት? አሁን የት ነው ያለችው ልጄ?
ተረጋጊ። እኔ ልጅሽ የት እንዳለች ራሱ አላውቅም። እባክሽ እመኚ።
አላምንህም፣ ውሸታም ነህ። ላይላ አንተን ልታገኝ ነው የመጣችውና ለአዚዝ አሳልፈህ ሰጥተሃታል።
እኔ መቼም ያንን ነገር አላደርግም። ልጅሽን በጣም ነው የማፈቅራት። መቼም ቢሆን እሷን የሚጎዳ ነገር አላደርግም።
አንተ ይህንን የፍቅር ታሪክ የፈጠርከው ምስኪኗ ልጄ እንድታምን ብለህ ነው እና ወደ አዚዝ ይዘሃት ልትሄድ ነው።
እሱ እውነት አይደለም እመቤት። ስለምን እያወራሽ እንደሆነ እንኳን አላውቅም። በአምላክ ስም እምላለሁ አላውቅም፣
ስማ፣ አሁን ልጄ የት እንዳለች ብቻ ንገረኝ።
እውነት ላይላ የት እንዳለች አታውቅም?
አላውቅም። እዚህ ለመገናኘት ተስማምተን ነበርና ቀኑን ሙሉ ስጠብቃት ነበር፣ ግን እዚህ አልመጣችም።
ወይኔ አምላኬ!
ይህ ሰውዬ የሚናገረው ነገር እውነት ይመስለኛል። አሁን ከዚህ መሄድ አለብን።
እንሂድ። ከመሄዳችን በፊት ግን ለዚህ ሰውዬ የምነግረው ነገር አለ። አዳምጠኝ ወጣቱ ልጅ። ተሳስተህ ልጄን አንድ ነገር ለማድረግ ብትሞክር እና ደግሞ ለአዚዝ አሳልፈህ ብትሰጣት፣ ልጄ ላይ አንዳች መጥፎ ነገር ቢፈጠር እኔ አንተን አጠፋሃለሁ። ልጄ አጠገብ ድርሽ እንድትል አልፈልግም። አጠገቧ እንዳትደርስ።
ጀሚል፣ አንተ ነህ?
አይ፣ ወደ ሆስፒታል ይዤሽ መጥቼ ነው። እኔ ብሩኖ እባላለሁ።
ሆስፒታል? ምን ተፈጠረ?
መኪናዬ ፊት ለፊት ከሳይክልሽ ላይ ወድቀሽ ነው። ልገጭሽ ነበር፣ ግን ደግነቱ ምንም ከባድ ነገር አይደለም። ምንም አትሆኝም፣ አይዞሽ።
መሄድ አለብኝ።
አይ አይ አይ፣ አይሆንም፣ እባክሽ ተይ። አሁኑኑ ሄጄ ለዶክተሩ እንደነቃሽ እነግረዋለሁ። እና ደግሞ እንዳይጨነቁ ለቤተሰቦችሽ መደወል አለብን።
እዚህ ብዙ ሰዓት ቆየሁ እንዴ?
ለጥቂት ሰዓታት። ማን ነው ስምሽ? ታስታውሻለሽ?
ላይላ።
ለመሆኑ ከቤተሰቦችሽ አባል የምታውቂው ስልክ ቁጥር አለ? ላይላ።
ቆይ እሺ፣ እንዴት አድርጌ ነው የምረጋጋው? አባት ዞራን፣ ልጄ ምን እንደሆነች እኮ ምንም አላውቅም። ያንን ሰውዬ እዚህ የላከው ያ የተረገመ ሼክ ከሆነ ልጄ ይሄኔ ወደ ቤሩት መንገድ ጀምራለች። መቼም ላያት አልችልም።
እኔ ግን ሰውየው የዋሻ አይመስለኝም። ላይላን በጣም ነው የሚወዳት ወይዘሮ ሚሳድ።
ማሪ፣ ሰውዬው ውሸታም ነው።
ዶክተር ሮሄሊዮ በአስቸኳይ ከፖሊሶች ጋር እንዲገናኝ ጠይቄዋለሁ። ወይዘሮ ሚሳድ እባክሽን ለመረጋጋት ሞክሪ።
አባቴ ብሩኖ የሚባል ሰውዬ ስልክ ደውሎልሃል። ከላይላ ጋር ሆስፒታል ነው ያለው። አደጋ ተፈጥሮ።
ሆስፒታል? እስቲ እኔ ላናግረው። እባካችሁ ፍቀዱልኝ፣ እባካችሁ እሺ በሉኝ።
ተረጋጊ ወይዘሮ ሚሳድ፣ እሱ ያናግረው። ሁሉ ሰላም ነው፣ ችግር የለውም።
ሄሎ፣
ተረጋጊ።
ንገረኝ ዶክተር። ግን ደህና ነኝ? ከባድ ነገር ነው እንዴ?
አይ በጣም ደህና ነሽ። የምርመራ ውጤትሽ በጣም ጤነኛ እንደሆንሽ ነው የሚያሳየው።
እና ምን ተፈጠረ?
ውይ አታውቂም? ነፍሰ ጡር ነሽ።
እኔ ነፍሰ ጡር? እርግጠኛ ነህ ግን ዶክተር?
የ4 ወይም የ5 ሳምንት ነፍሰ ጡር እንደሆንሽ ነው ውጤቱ የሚያሳየው።
ዶክተር፣ እናቴ እየለመንኩ ነው። እባክህ ለእሷ ምንም ነገር እንዳትነግራት እባክህ።
በጣም አመሰግናለሁ። በጣም በጣም አሪፍ ነበር። ሰላም።
እሺ እባክሽ፣ እንዴት ነበር ትምህርት?
በጣም አሪፍ ነበር። የሚገርም ነበር።
አሪፍ ነበር። አረ እርቦሻል እንዴ? የሚበላ ነገር ትፈልጊያለሽ? ተጨማሪ ሻይ ትፈልጊያለሽ?
በጣም ደስ ይለኝ ነበር፣ ግን ቶሎ ወደ ቤት መሄድ አለብኝ።
እሺ፣ ያው የምትፈልጊ ከሆነ ወደ ቤትሽ ልወስድሽ እችላለሁ።
አይ እኔ ሩቅ ቦታ ነው የምኖረው፣ ሳንታና ነው።
በእኔ መኪና መሄድ እንችላለን። አይ ምንም ችግር አይሆንም።
ኧረ አይ አይ አያስፈልግም፣ ምክንያቱም ወደ ቪላ ማሪያና የሚወስደኝን አውቶቡስ እዚህ ነው የምሳፈረው። ስለዚህ ምንም አታስብ። ከዛ በሜትሮ ባቡር ወደ ቤት እሄዳለሁ ማለት ነው። እንደዛ ነው።
ወደ አውቶቢስ ፌርማታ ወስድሻለሁ። በቃ
እውነቴን ነው የምልህ፣ እዚህ ድረስ እኔን መሸኘት አያስፈልግህም ነበር አሊ። አመሰግናለሁ።
አታስቢ፣ ምንም አይደለም። ውይ ምናልባት አንድ ላይ ወጥተን ፊልም ማየት እንችል ይሆናል።
አዎ ልክ ነህ። እኔ ፊልሞችን በጣም ነው የምወደው። በጣም ደስ ይለኛል። አሁን በቃ መሄድ አለብኝ፣ አውቶቡሱ መጥቷል።
እሺ፣ በሚቀጥለው ስትመጪ እንገናኛለን ማሪያ። አሁን በቃ ሂጂ። ቻው።
እሺ።
በቃ እንግዲህ
እሺ፣ ቻው።
Te vejo com o coração, sinto quando vejo, te toco na minha canção. Querendo te ver. Eu sei o tempo passa, a nossa vida é longa, mas eu não sei esperar tanto tempo assim. Tá frio sem um abraço, perdido no espaço. Sou eu sem você, você sem mim. Vem que a noite é longa e eu te espero. Vem, traz seu abraço, do resto eu me carrego.
አመሰግናለሁ።
Eu tô querendo te ver.
ውይ በጣም ደስ ይል ነበር።
Vem, traz seu abraço, do resto eu me carrego.
ጀሚል ታንታን ቺክ ታን ቺክ ታንታን ቺክ ቺኪ ታንታን ቺኪ ታን። ስማ፣ ቀጠሮ እንዴት ነበር ንገረኝ። ለምንድን ነው የደበረ? ምን ተፈጠረ ጓደኛዬ?
አልተገናኘንም። ቀኑን ሙሉ ጠብቄያት ነበር፣ ግን አልመጣችም።
ኡፍ ውይ፣ እንዴት ያናዳል! በእናትህ ምናልባት ቀኑን ተሳስታ ሊሆን ይችላል ጀሚል።
አይ አይ፣ እናቷ ስለ ቀጠሯችን ታውቅ ነበርና እሷን ፍለጋ ነው እዛ የመጣችው። በጣም ነው የተናገረችኝ። አዚዝ እሷን እንድትወስዳት ነው የላከ ብላ እጅግ በጣም ነው የተናገረችኝ። ሁሉንም ነገር የሚያውቁ ይመስለኛል።
ስለዚህ እናቷ ነች ከአንተ ጋር እንዳትገናኝ ያደረገቻት።
እኔን ለመፈለግ ነው ከቤት የወጣችው።
ቆይ አንዴ፣ ከእኔ ጋር አልተገናኘችም አላልከኝም እንዴ? አሁን ግራ እየገባኝ ነው ያለው ሐሳቡ።
አሊ፣ እሷ እኔን ለማግኘት ነው ከቤት የወጣችው። እናቷ ደግሞ ላይላ እኔ ጋር ያለች መስሏት ነበር፣ ግን መንገድ ላይ የሆነ ነገር ተፈጥሮ መሆን አለበት። ምክንያቱም ወደ ምግብ ቤቱ አልመጣችም። እኔ እንደሚመስለኝ ከሆነ እዚህ ነገር ላይ የአዚዝ እጅ አለበት። እሷን የሆነ ሰው እንዲከተላት አድርጓል።
መንገድ ላይ እያለች ምናልባት የአዚዝን ትዕዛዝ የተቀበለ ሰው ጠልፏት ሊሆን ይችላል ብለህ ታስባለህ ጀሚል? እንደዛ ነው? አይ አይ፣ በጭራሽ እንደዛማ ሊሆን አይችልም።
አዚዝ ምንም ነገር ሊያደርግ ይችላል። እንደውም ለሁሴን ልደውልለት።
ሰላም ጀሚል። አለህ አንተ ሰውዬ እንዴት ነህ? ደህና ነህ አደል ጀሚል?
ስማኝ፣ ብዙ ጊዜ የለኝም። ቶሎ መነጋገር አለብን።
ምንድን ነው ነገሩ? የተጨነቅህ ትመስላለህ።
አዚዝ ላይላን ለማናገር ሌላ ሰው ወደ ብራዚል መላክ አለመላኩ ልታውቅ ትችላለህ ወይስ ያለችበትን ቦታ አድራሻ አግኝተውታል? የምታውቀው ነገር አለ? እሷ ጠፍታለች። እኔ የእሱ እጅ ያለበት ይመስለኛል።
አይ እንደዚህም አይሆንም። አቶ አዚዝ ላይላ የት እንደነበረች ቢያውቅ ኖሮ እኔም አውቅ ነበር።
እንደዛ ከሆነ እሺ፣ አሁን በጣም ተረጋጋሁ።
ግን ተጠንቀቅ። ከአቶ አዚዝ ጋር ካወራህ እኮ በጣም ብዙ ጊዜ ሆነዋል። ብትደውልለት ይሻላል እና ሁኔታውን በደንብ አስረዳው። አለበለዚያ አንተን ማመን ሊያቆም ይችላል።
እሺ፣ እደውልለታለሁ። በቃ ደህና ሁን።
አንተም ደህና ሁን ጀሚል። አቶ አዚዝ መምጣትህን አላየሁም ነበር።
እዛ ጋር። ሰላም ላይላ ፋይክ እዚህ ነች አይደል?
ሰላም ጌታዬ። አዎ አዎ፣ እዚህ ያመጣት እዛ ጋ ያለው ልጅ ነው። ያውና።
አንተ ነህ። አምላክ ይፍረድብህ።
ምንድን ነው ችግሩ? ምንድን ነው?
አንተ ልጅ ልትገድላት ነበር አይደል?
እባክሽ ወይዘሮ ሚሳድ ተረጋጊ። ሆስፒታል ውስጥ ነው ያለነው። እሷ ወይዘሮ ሚሳድ ነች፣ የላይላ እናት፣ የልጅቷ እናት ናት።
እኔ ልጅሽ ምንም አላደረግኳትም። ከመኪና ፊት ለፊት ከሳይክሏ ላይ ወድቃ ነው። እንደውም በተቃራኒው ነው። እኔ ወደ ሆስፒታል አምጥቼ እንድትታከም አድርጊያታለሁ።
ውይ አምላክ ሆይ ተመስገን። አምላክ ነው ወደ ላይላ አንተን የላከ። በጣም አመሰግናለሁ፣ አመሰግናለሁ። ግን አሁን ላይላ የታለች? ውይ አምላኬ ሆይ ተመስገን። የኔ ውድ ልጅ በሕይወት አለች፣ በሕይወት አለች። አሁን ደህና ነሽ አይደል ማሪ? ተጎድተሻል እንዴ? ላይላ ልትሞቺ ትችይ ነበር እኮ። ለምንድን ነው እንደዛ ያደረግሽው?
እንዴ እማዬ፣ ከሳይክል ላይ ወድቄ እኮ ነው። በቃ
ምግብ ስላልበላው ነው።
እንደዚህ ቀላል አድርገሽ ነው የምታስቢው? ከቤት ስትወጪ ሳትነግሪኝ ነው የወጣሽው። እንደዛ ማድረግ አልነበረብሽም። ዶክተር፣ አሁን ወደ ቤት ትሂድ።
እዚህ ስላመጣኸኝ በጣም ነው የማመሰግነው። ለሁሉም አመሰግናለሁ።
አረ ምንም ምስጋና አያስፈልግም። አንቺን መርዳት ግዴታዬ ነበር።
የሚያሳዝነው ነገር ግን ብዙ ሰዎች ልክ እንዳንተ አያስቡም። አንተ በጣም ጥሩ ሰው ነህ። በጣም እናመሰግናለን።
እኔም በጣም አመሰግናለሁ አባት ዞራን፣ የስደተኞቹ መኖሪያ አድራሻ ስለሰጠኝ አመሰግናለሁ። እኔ photographer ነኝ እና ያንን ቦታ መጥቼ ማየት እፈልጋለሁ።
አንተ የሚያስፈልግህን መረጃ በሙሉ ለመስጠት ፈቃደኛ ነን። አንድ ቀን ብቅ በልና የምናደርገውን ማየት ትችላለህ።
እሺ፣ በሚገባ ደስ ይለኛል። አንድ ቀን ብቅ እላለሁ። በዛውም ስለ ላይላ ትነግሩኛላችሁ።
አመሰግናለሁ ብሩኖ። በተመቸህ ጊዜ እዛ መምጣት ትችላለህ።
እመጣለሁ።
እንገናኛለን።
በቃ እንሂድ፣ እንሂድ።
እንሂድ በቃ።
ሁሴን፣ ትንሽ የተጨነቅክ ትመስላለህ። አሁን ስልክ ስታወራ ነበር። ከዘጋኸው በኋላ ግን በጣም ተጨንቀሃል። ከማን ጋር ነበር ስታወራ የነበረው ሁሴን?
ያው እኔ ከአንድ ጓደኛዬ ጋር ነው ያወራሁት። ዝም ብሎ ተራ ወሬ ነው።
የሰው ዕዳ ካለብህ እኮ ላገዝ እችላለሁኝ።
በጣም ነው የማመሰግነው አቶ አዚዝ፣ ግን እኔ ምንም አይነት ዕዳ የለብኝም።
እሺ እንግዲህ አሁን መሄድ ትችላለህ፣ ግን ደግሞ እንዳትረሳ ለእኔ በጣም ታማኝ የሆኑ ሰዎች በሙሉ ሁሌም በእኔ ሊተማመኑ ይችላሉ። ሁሴን እንደዋሸኝ እርግጠኛ ነኝ። ከጀሚል ጋር በስልክ እየተነጋገረ ነበር። በአሁኑ ግን ዋሽቶኛል። ወንድሙን ለመጠበቅ ሲል ነው። በእርግጠኝነት ጀሚል የሆነ ነገር እየደበቀኝ ነው እና ሁሴን ደግሞ ምን እንደሆነ ያውቃል። በደንብ ተከታተለው እሺ።
አባቴ ነው እዚህ የላከህ አይደል ዩሱፍ?
እሺ፣ አንቺስ እንዴት አደርሽ ደላይላ?
እየሰለልከኝ ነው?
እየሰለልኩሽ እንኳን በፍጹም አይደለም። ለንደን ውስጥ ልዩ የሆነ ትምህርት ለመማር ነው የመጣሁት።
አይ እኔ አላምንህም። በቃ አንተ የአባቴ ተላላኪ ብቻ ሆነህ ቀረህ አይደል?
አዎ ትክክል ነሽ ደላይላ። አባትሽ ነው አንቺ እንድከታተልሽ የላከኝ።
እንግዲያውስ እኔ ምንም ክትትል አያስፈልገኝም። ትልቅ ሰው ነኝ። ራሴን መጠበቅ እችላለሁ።
ሴቶች እኮ የምታደርጉትን አታውቁም። ሁሌም ችግር ውስጥ እንደገባችሁ ነው።
ሌላ ልክ እንደ አባቴ የሚያስብ ሰው መጣ ማለት ነው። ለዛ ነው እኔ ጀሚልን ለማግባት የወሰንኩት። ምክንያቱም እሱ ልክ እንዳንተ አይደለም። መልካም ቀን ይሁንልህ ዩሱፍ።
ጀሚል ለአንቺ የሚሆን ሰው አይደለም። የጉዲፈቻ ልጅ ነው። ምንም ቤተሰብ የሌለው ብቸኛ ነው። እኔን ነው ማግባት ያለብሽ ደላይላ።
በዓለም ውስጥ የመጨረሻው ሰው ብትሆን እንኳን አልፈልግህም።
ጀሚል አሁን ምን ልታደርግ ነው? ስለ አዚዝ ለሌላ ለመናገር ከዚህ በላይ የምትቆይ ከሆነ አንተን ማመን ታቆማለች። ወደ ብራዚል አንተን የሚፈልግ ሰው ሊልክ ይችላል።
አውቃለሁ አሊ። አሊ፣ እኔ አሁን ላይ ስለ ላይላ ነው የተጨነኩት። እሷ ታውቃለች የሚለው ነገር ነው የሚያሳስበኝ።
ቆይ እስቲ ንገረኝ፣ እናቷ እንደዛ ነው ያለችህ አይደል? እንደዛ ከሆነ እሷን ትቃወማታለች ማለት ነው። ጀሚል ምናልባት አንተን ፈርታህ ይሆናል።
እኔን እናቷ እንዳለችው እውነት እኔን ለማግኘት ወጥታ ከነበረ እንግዲህ አትፈራኝም ማለት ነው። የሆነ ነገርማ ተፈጥሯል።
አዎ ምናልባት ትክክል ነህ፣ ሊሆን ይችላል። ምናልባት እናቷ ተጠራጥራ ነው።
ይህ መጥፎ ነገር ነው። አሁኑኑ እሷን ማግኘት አለብኝ። ለእሷ ግልጹን መናገር አለብኝ።
ላይላን በጣም እንደምወዳት ልነግራት ይገባል። ሼኩ ደግሞ እሷን እንዲጎዳት በፍጹም አልፈቅድም። ላይላ እኔን ማመን አለባት አሊ።
እሺ።
ስማ፣ አገኘሁት፣ አገኘሁት።
አገኘኸው?
አዎ፣ ቫልቡ ተቃጠለና ሲሊንደሩን ሰበረው። Compression ምርመራ ሳደርግ ነው በድንገት የደረስኩበት።
ስንት ቀን ሙሉ ስንጨናነቅበት ነበር አይደል ቲያ?
አዎ፣ እኔም በዛ ምክንያት ነው ያገኘሁት። ምንድን ነው?
በ sensor ነው?
አዎ፣ በ sensor ኡ።
ስማ ጆን፣ ሰውየው ጎበዝ ነው። እንግዲህ ከዚህ በኋላ ፈተናውን አልፈሃል ማለት ነው።
በእውነት ተቀጠርኩ ማለት ነው?
እንግዲህ እኔ አለቃ ስላልሆንኩ መቀጠር ላረጋግጥ አልችልም፣ ግን አቶ ኬታኖ እንዲቀጥር ልነግረው እችላለሁ።
ቤት ደርሼ ለባለቤቴና ለልጄ ስራ እንዳገኘው እስክነግራቸው ድረስ በጣም ነው የቸኮልኩት።
የስደተኞች ካምፕ ውስጥ የተዋወቅሽውን ሰው ለማግኘት ሄደሽ እንደነበረ ደርሼበታለሁ። ጀሚል ተብዬውን።
ይሄን ማሪ ናት የነገረችሽ?
አንቺ ስለ ጠፋሽ እኔ በጣም ተጨንቄ ስለነበር ነው። ማሪ ወደ ሆነ ምግብ ቤት እንደሄድሽ ነግራኝ ነበረ። ስለዚህ አንቺን ፍለጋ ወጣሁ።
ወደዛ ሄድሽ? እውነት እንደዛ አደረግሽ?
ያንን ሰው አስጠንቅቄዋለሁ። አጠገብሽ እንዳይደርስ ነግሬዋለሁ።
ወይኔ አምላኬ፣ ወይኔ እማዬ፣ በእውነት እንደዛ ማድረግ አልነበረብሽም።
ለምን ሲባል ለምን እንደዛ አልሽ? ምንድን ነው ያደረግሽው ላይላ?